የተለመዱ ጥያቄዎች ቤተሰብ ስለ ልጆች ካካ የሚጠይቁን አንድ ሁለት ጥያቄዎችን ነግራችኋለሁ። እንዴት ናችሁ? ዶክተር አብዲ ነኝ፣ ህጻናት ሕክምና ስፔሻሊስት። የመጀመሪያው ብዙ ጊዜ ቤተሰብ የሚጠይቀው ዶክተር፣ ስለ ልጄ ካካ ገጽታ ወይ ደግሞ color መቼ መጨነቅ ያለብኝ፣ የትኛው normal ነው፣ የትኛው ደግሞ ችግር አለበት ብሎ ቤተሰብ ይጠይቁናል። በአጠቃላይ ማወቅ ያለባችሁ ህጻናት picture ኡ ላይ እንደሚታዩት ከቢጫ ቡናማ እስከ ጥቁር አረንጓዴ ቀለም ባላቸው ካካ የሚኖራቸው ጊዜ ይሄ ጤናማ የሆነ የተሻለ ጤናማ ናቸው ብለን እናስባለን። ብዙ ጊዜ ቢጫ ወተትም ጣሳ ወተትም የሚወስዱ እንዲሁም የእናት ጡትም የሚወስዱ ልጆች ቢጫ እና ቡናማ፣ ትንሽ ቢጫ ቡናማ አይነት color እንዲሁም አረንጓዴ ሲኖራቸው ብዙ ጊዜ ይሄ በሽታ አይደለም፣ normal ጤናማ ነው። ጤናማ፣ በዛ ሰዓት መጨነቅ አያስፈልግም። የልጆ ካካ ነገር ግን ነጭ ከሆነ፣ በተለይ አራስ ልጆች ላይ ነጭ ከሆነ፣ ቀይ color ካለው ወይ ደግሞ ጥቁር ቀለም ካካ ካረጉ ወደ ሐኪማችሁ መውሰድ በጣም ያስፈልጋል። የተለያየ ህመም አይነቶችን የሚያመላክቱ ስለሆነ ማለት ነው። ሁለተኛ ጥያቄ ደግሞ አራስ ልጄ ካካ ስትል በጣም ትጨነቃለች፣ ታምጣለች። ይህ ማለት ሆድ ድርቀት አለባት ማለት ነው ወይ ዶክተር? ከ6 ወር በታች የሆኑ ህጻናት ለስላሳ ካካ ከማውጣታቸው በፊት መሰቃየት፣ ማማጥ የተለመደ ነው። ይሄም infant dyschezia ይባላል። ይሄ የሆድ ድርቀት አይደለም። ማወቅ ያለባችሁ ሲያምጡ ለስላሳ ካካ ያወጡ የሚያምጡ ልጆች ሆድ ድርቀት አለባቸው ማለት አይደለም። ነገር ግን ቀስ በቀስ ገና አንጀታቸው የአንጀት እንቅስቃሴ ከላይኛው የአንጀታቸው ወደ ታችኛው ወደ ፊንጢጣ ሰገራቸውን ሲገፉ ጡንቻቸው ገና እየተጠነከረ ስለሆነ፣ mature እየሆነ ጥንካሬው እየጨመረ እየተማሩ የሚያሳዩት ተግባር የማስተባበር ችሎታ coordinate የሚያደርጉ የታችኛው የአንጀት አካላቸውና የላይኛው አንድ ላይ coordinate አድርጎ የሚማሩበት ሰዓት እድሜያቸው 6 ወር በታች ያሉ ህጻናቶች ገና ሙሉ በሙሉ ስላልተማሩ የሚያሳይ ነው እንጂ ድርቀት አይደለም። ለስላሳ ደረቅ እያወጡ ሁሌም ሰገራ የሚወጣባቸው የሚያመጡ ከሆነ ይሄ ድርቀት አይደለም። አመሰግናለሁኝ።